ለመላው የኢትዮጵያ ሕዝብ እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የብልጽግና እንዲሆንላችሁ እኛ ዱባዮች እንመኛለን። መልካም በዓል።
Egaa lammiileen Itoophiyaa hundi bagaa bara haaraya 2017tiin isin gahee, bara nagayaa, bara milkii isiniif haa ta'u, ayyaana gaarii.
እንኳን አደረሳችሁ ለመላው ኢትዮጵያ እንዲሁም በስደቱ ዓለም ለምትኖሩ ኢትዮጵያን በሙሉ 2017 የሰላም፣ የጤና፣ የፍቅር እንዲሆንላችሁ መልካም ምኞታችንን እንገልጻለን። በጣም ነው የምናመሰግነው። በጣም ነው የምንወዳችሁ። መልካም አዲስ ዓመት።
ለመላው ለኢትዮጵያ ሕዝብ እንኳን ለ2017 በሰላም በጤና አደረሰን አደረሳችሁ። ሀገራችንን ሰላም ያደርግልን፣ ሕዝቦቿን ፍቅር ይስጥልን።
እንኳዕ ንሓድሽ ዓመት 2017 ብሰላም ኣብፅሐኩም። ኣብ መላእ ኣብ ስደት ትርከቡ ተጋሩን ፈተውቲ ተጋሩን ኣሕዋትና እንኳዕ ኣብፅሐኩም።
በዱባይ፣ አቡዳቢ በርካታ ኢትዮጵያውያን ባሉበት ሁሉ አዲስ ዓመትን እየተንቀሳቀስን ነው። በዚሁ በዱባይ ደግሞ በሪል ስቴቱ ዘርፍ ከተሰማሩ ኢትዮጵያውያን መካከል አንደኛው ብሩክ ሪል ስቴት መጥተናል። ከእሱ ጋር ደግሞ የተወሰኑ ቆይታዎች እናደርጋለን። ብሩኬ እንኳን አደረሰ።
እንኳን ደህና መጣ።
እንዴት ነህ? እንኳን ደህና ቆየኸኝ።
እንኳን አደረሰ።
እንዴት ነው?
ሁሉ ሰላም?
እኔ መጀመሪያ የጠበኩት ቤቱን ነበረ።
ከዚህ ብንጀምር አይሻልም?
አዎ፣ ቢሮአችሁ በጣም ነው ደስ የሚለው።
አይደለ?
አዎ፣
በጣም አሪፍ አድርገን የሰራ ነው።
በጣም አሪፍ ነው። በጣም ደስ ይላል።
አስጎበኛለሁ።
ደስ ይለኛል።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
Thank you።
ብሩኬ በድጋሚ ስላገኘው በጣም ደስ ብሎኛል። እኔ በመጀመሪያ ብናነሳ ደስ የሚለኝ እንዴት ወደ ዱባይ የሪል ስቴት ዘርፍ መግባት አሰብክ ወይ መግባት አሰባችሁ?
በድጋሚ እንኳን አደረሳችሁ። እንደሚታወቀው ዱባይ ሰው ለመዝናናት ይመጣል፣ ለቢዝነስ ይመጣል ወደዚህ ሀገር እና በዛ ምክንያት ሰውም የ population እየጨመረ ያለው፣ ለዛ ደግሞ እኛ ደግሞ የምንሰራው most of ወደ አፍሪካና ለኢትዮጵያውያን የ real estate market ኡን በሚገባቸው መንገድ እያበረከትን እንገኛለን። ለዛም ደግሞ solution ሆነናል ብለን እናስባለን ማለት ነው።
ያው ሳላነሳው ማለፍ የሌለብኝ ብሩክ ሲባል ብዙ ሰው ኢትዮጵያ ውስጥ ያለ ሆፕ ኢንተርቴንመንት አብሮ ይነሳል። አሁን ከሆፕ ከ entertainment ኡ ዘርፍ ወደዚህ ሌሎችም ስራዎች እንደምትሰሩ ስለማቅ አንደኛ ስለ ሆፕም አንስተልኝ ከዚህኛው ወደዚህኛው shift ያደረጋችሁትን መንገድ ንገረኝ።
Entertainment ኡን አልተውነውም፣ still እየሰራ ነው ያለው። Still ደግሞ ከ East Africa ትልቁን subscription ይዞ ያለ company ነው። በምስራቅ አፍሪካም ትልቅ company ነው። Real estate ኡም ደግሞ ጎን ለጎን እየሰራን ያለ ነው። ለ real estate ኡም ደግሞ የረዳን የ entertainment ኡ ነው ብለን እናስባለን።
በጣም አሪፍ። አሁን ምን ላይ ነው ያላችሁት? ምን አይነት ስራ ላይ ናችሁ? ማለት አሁን የደረሳችሁበት ደረጃ እዚህ ሀገር እንግዲህ ከመጣን ጀምሮ በእዛም ሆነን ኢትዮጵያም ሆነን በሪል ስቴት ዘርፍ በርካታ ኢትዮጵያውያን እየተሰማሩ ነው። አሁን ላይ ስማቸውን በደንብ እየሸጡ ካሉት መካከል እናንተ አላችሁ። በምን ደረጃ ላይ ነው ያለው ብለን መግለጽ እንችላለን?
ድርጅታችን እንደሚታወቀው በጣም ብዙ ልምድ ያላቸውን የውጭ ዜጎችም ሆነ ትውልደ ኢትዮጵያውያን እየሰራ ያለ ነው። ብዙዎቹ ደግሞ በማወቅም ባለማወቅም ከብዙ ሰዎች ገዝተው ለነሱም ደግሞ solution እየሆነ ነው የምንገኘው። አንደኛ ልዩነታችን ይሄ ነው። ለህዝቡ ለተጠቃሚውም በጥሩ መንገድ የቤት አቅርቦቱ እየሰጠን ያለ ነው። ጥሩ የ payment plan አለ። ከሌላው ዓለም የተሻለ ከወለድ ነፃ የሆነ የአከፋፈል መንገዶች አሉ። ይህን ይህን እያበረከተን እንገኛለን ማለት ነው።
እዚህ ሀገር ያው በጣም በርካታ ዜጎች ነው የሚኖሩት። ዓለም አቀፍ ገበያም ነው ብዬ አምናለሁ። ለኢትዮጵያውያን የተለየ offer አላችሁ?
ይኖራል። ሲመጡ አይሻልም? ሲመጡ ይሻላል።
እንደዛ ነው የሚሻለው።
አይ ጥሩ like ለብዙ facilitate እያደረግን ያለ ነው። ከመኖሪያ ፍቃድ ጀምሮ የትኛውም ዓለም ላይ የለም የ payment plan ያለው ያለምንም ወለድ ቀስ እያልክ የምከፍልበት መንገድ ያለው ዱባይ ላይ ያለው። ብታከራየውም ብትሸጠውም መልሰህ ደግሞ ብትኖርበትም ጥሩ ትርፍ ማግኘት የምችልበት ቦታ ነው።
So ለዛ አንደኛ ተመራጭ ያደርገዋል። ቱሪዝሙን በየቀኑ ከቀን ወደ ቀን እየጨመረ ነው ያለው። የዛን ጊዜ ደግሞ የ property shortage እየተፈጠረ ስለሆነ ሰው በዚህ ሰዓት ላይ መግዛቱ ቢፈልግ ያከራየዋል፣ ቢፈልግ ይሸጠዋል ማለት ነው።
እንደ አሁን ማለት የኛ በጣም በርካታ ኢትዮጵያውያን አሉ የተለያዩ ሀገራት ሄደው invest የሚያደርጉ። የትኛውም ኢትዮጵያዊ የተለያዩ ሀገሮች ሄዶ ሲሰራ ዓለም አቀፍ investor ሆነ ነው አይደል?
ትክክል ትክክል።
በተዘዋዋሪ invest እያረክ ነው። So ወደዚህ ስትመጡ የገጠማችሁ challenge አለ ወይ? ደግሞ እንትንም ሊሆን ይችላል፣ bright ሆኖ የታያችሁም ሊሆን ይችላል። የግድ challenge መሆን የለበትም።
አንደኛ ላይ እንደ አመጣጣችንም national የእኛም ትውልደ ኢትዮጵያውያን ከመሆናችንም የተነሳ ብዙ ነጋዴዎች አሉ። ብዙ ለመዝናናት ቅድም እንደነገርኩ ለመዝናናት መጡ ሰዎች አሉ። እነሱን approach እያደረግን ያላዩትን ነገር እንዲያዩ እያደረግን ያለ ነው እና more ለነሱ ለተጠቃሚም ለዱባይ ላሉትም investor ኦችም develop ለሚያደርጉትም ጥሩ ግንኙነት የመገናኛ መንገድ ሆናል ብለን እናስባለን።
ብሩክ ሪል ስቴት ከሌሎቹ ሪል ስቴቶች ምን የተለየ ነገር አለኝ ብሎ ይሸጣል?
አንደኛ ቅድም እንደነገርኩ በጥሩ ልምድና ግንዛቤ ያላቸው ባለሙያዎች አሉ። ሁለተኛ የተሻለ payment plan፣ ጥሩ ግንኙነት ስላለን ከ developer ኦቹ ጋር ጥሩ transaction ም አለን። Company ው በጣም ትላልቅ transaction ኦች አድርጓል ከብዙ ደንበኞቻችን ጋር። የብዙዎችም ደግሞ ቁልፍ እኛ ቢሮ ነው ያለው። ብዙ ሰዎችም ኃላፊነት ሰጥተውን ቤታቸውን እያስተዳደርን ስላለን ከዛም ከዛም አንጻር like የ customer ኦቻችንን ፍላጎትና እርካታ እያየን እኛም በየጊዜው እየጨመረ ነው እየሄድን ያለ ነው።
የዚህ ሰዓት ስፖንሰሮቻችን ኦድ አልሪም፣ ብሩክ ሪል ስቴት። አሁን ብሩክ ሲባል ሪል ስቴቱ አለ፣ ሆፕ ኢንተርቴንመንት አለ። አሁን ከቴሌ ጋር የጀመራችሁት ፕሮጀክት አለ። እሱ ምንድን ነው እስኪ?
እኛ ምንድን ያደረግነው አዲስ ቴክኖሎጂ IVR የሚባል ቴክኖሎጂ ወደ ኢትዮጵያ እዚህ ካሉ partner ኦቻችን ጋር ወደ ኢትዮጵያ ይዘነው ገብተናል። ምንድነው ክፍለ ሀገር ያሉ ሰዎች ሙዚቃ ማድመጥ ቢፈልጉ፣ ሬዲዮ መስማት ቢፈልጉ የትኛውንም ሬዲዮ በስልካቸው 9262 ብለው በመደወል የሚፈልጉትን የሬዲዮ ጣቢያ በመስማት መከታተል ይችላሉ ማለት ነው። አንደኛ ህዝቡም ከቴክኖሎጂም ከመዝናኛውም አይርቅም ማለት ነው። በመላው ኢትዮጵያ ከዚህ በፊት ሰራ የነበረው ጥቂት area ዎች ላይ ነበረ፣ አዲስ አበባ ላይ ብቻ ነበር most of የሚሰራ የነበረው። አሁን ግን በመላው ኢትዮጵያ የሬዲዮ ስርጭቱን መስራት ጀምሯል። ስማርትፎን ከሌላቸውም ይሰራል። ኢንተርኔትን ባይኖራቸው ቀጥታ በመስማት በመደወል መስራት ይችላል ማለት ነው። ይሄን አበርክተናል። ሌላ ደግሞ አዲስ ይዘን የመጣ ነው Key Finder የሚባል መተግበሪያ ይዘን መጥተናል። ያ መተግበሪያ ምንድን ነው? ሻጭ፣ ደላላ፣ የ builder ኦች አሉ። እነሱን በጋራ የሚያገናኝ በአንድ እንደ ፌስቡክ ላይ ልትለው ትችላለህ፣ እንደ ኢንስታግራም ልትለው ትችላለህ። ያለህን product መሸጥም ማከራየትም መለወጥ የምችልበትን ያለምንም ክፍያ ደላላዎችም የራሳቸውን ስልክ ቁጥር በማስቀመጥ ሻጮችም ቀጥታ direct communicate በማድረግ መገበያየት የሚችሉበትን አንድ መተግበሪያ ይዘን መጥተናል። እሱም ይፋ የሚሆነው ዛሬ በ New Year ቀን ነው የሚሆነው ማለት ነው።
በጣም አሪፍ፣
ደስ ብሎኛል በዚሁ አጋጣሚ እዚህ ላይም announce በማድረጋችን ይሄን ይዘን መጥተናል።
በጣም አሪፍ፣ በጣም ደስ ይላል። በጣም አሪፍ ነው። እንኳን ደስ አላችሁ። በጣም ብዙ ነገር ነው የምትሰሩት።
እንኳን አብሮ ደስ አለን። Thank you so much።
አሁን ወደ አንተ ደግሞ ወደ ግል ልምጣና እዚህ ከመጣ በኋላ በዓል አለ። በዓልን አገር ቤት ሳታሳልፍ ስትቀር ያለው ስሜት ምንድን ነው? እሱ ብናወራ ደስ ይለኛል። ከዚህ በፊት ብዙ አሳለፍክ እንደዚህ በዓልን።
ትክክል።
በጣም ነው።
አዎ በስራ አንዳንዴ like አንዳንዴ ሁለት ነገር አትመርጥም። ህይወትን ለማሸነፍ የምትሰራቸውን ነገሮች ደግሞ የግዴታ አንተ የምታስፈልግበት ቦታ ሊሆን ይችላል። ቅድሚያ ለስራው እንሰጣለን። ከዛ በኋላ የቀረውን ጊዜ ደግሞ በሚመቻችበት ሰዓት ደግሞ አገር ቤት የምንመጣበት ጊዜ ይሆናል ማለት ነው።
በጣም አሪፍ። የእንኳን አደረሳችሁ መልእክት ለቤተሰብ፣ ለወዳጅ ዘመድ፣ ለባልደረቦችም ማስተላለፍ ትችላለህ።
እሺ በመጀመሪያ እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ እያልኩ ለመላው ኢትዮጵያን በሞላ እንኳን የአዲስ ዓመት በዓል በሰላም አደረሳችሁ እላለሁ። አመሰግናለሁ።
መልካም አዲስ ዓመት።
አሁንም በድጋሚ እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ እንላለን። በዱባይ፣ አቡዳቢ፣ አጅማን ዞር ዞር እያልን ኢትዮጵያውያን በዓሉን እንዴት እያከበሩት ይገኛሉ በዚሁ ሀገር የሚኖሩት እያልን ነው። በጣም ጠንካራ አንዲት አንበሳ ኢትዮጵያዊት ጀግኒት አለች። ብዙ ሰው ደጋግሞ ስሟን ያነሳልናል። ዛሬ አግኝተናታል። እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንዴት ነሽ አዘዬ? ስላገኘሁሽ በጣም ደስ ብሎኛል። እንኳን አደረሰሽ።
እንኳን አደረሰ። እንኳን አደረሳችሁ።
እስኪ ራስሽን አስተዋውቂኝ ብዬ ብጀምር ደስ ይለኛል። እኔ እንኳን አውቀዋለሁ፣ ግን ለተመልካቾች።
አዜብ እባላለሁ ስሜ። እዚህ ሀገር almost ወደ 15ኛ ዓመቴ ነው። በተለያዩ የስራ ዘርፎች ላይ ተሰማርቼ እገኛለሁ። ያው የሶስት ልጆች እናት ነኝ፣ ባለትዳር ነኝ።
እሺ።
Business woman ነኝ። ያው እዚህ ሀገር ላይ ብዙ ስራዎች እሰራለሁ።
እንደሰማነውም መጥተን እንዳየነውም እዚህ ሀገር እዚሁ ሰርተው እዚሁ ሀብት አፍርተው በስምም በሀብትም በሚሰሩት ስራም የከበረ ስም ካገኙ በጣም ጀግና ኢትዮጵያውያን መካከል አንደኛዋ ነሽ። እና የመጀመሪያ ስንመጣ በጣም ነው ደስ ያለን። እውነት ለመናገር ስናየው እንደዚህም አልጠበቅንም። እኛ የተወሰነ ነገር ታያላችሁ ተብለን የመጣ ነው እና በጣም በርካታ ሰራተኞችም ጭምር አሉ። ይሄ እንዴት ተጀመረ? ምንድን ነው በዋናነት የምትሰሩት?
አሁን እዚህ ቢሮ ላይ ያያችሁት ቢሮ ላይ የምንሰራው የ domestic workers ስራ ነው። Labor ኦችን፣ housemaid እና የተለያዩ semi skilled የሆኑ ሰዎችን እናመጣለን። ከ14 ሀገሮች ነው የምናመጣው። አጀማመሩ ስራው ከ14 ዓመት በፊት ነው የጀመርኩት። ግን እንደዚህ በሰፊው እንድሰራ ያነሳሳኝ በጣም sensitive የሆነ ሴክተር ነው ይሄኛው የ domestic worker እና የ labor ኡ sector። እና ከዚህ በፊት ብዙ ጊዜ ይሄ ስራ specially ከኛ ሀገር የሚመጡት ልጆች በሌላ ዜጋ ነበረ handle የሚደረጉት። እና ለምን በራሳችን የራሳችን ዜጎች ብቻ ቀጥረን more ማምጣት አንችልም ወደሚል ሀሳብ መጥቼ በሰፊው ብዙ አበሾችን ቀጥሬ ራሳችን እያናገርናቸው በራሳችን ቋንቋ እያወራን የራሳችን ቤት ነው ብለው እንዲያስቡ ነው መጀመሪያ የተነሳሁት። እና ወደዚህ ትልቅ center UAE ላይ በትልቅነቱ በዚህ ሴክተር ውስጥ አንደኛ የሆነውን ድርጅት ነው የከፈትኩት ማለት ነው። ይሄ ነው ያነሳሳኝ፣ በራሳችን ሰው የራሳችን ዜጋ ተጠቃሚ እንዲሆን በሚል ማለት ነው።
የዚህ ሰዓት ስፖንሰሮቻችን ኦድ አልሪም፣ ብሩክ ሪል ስቴት። ድፍረቱን ከየት አመጣሽው ብዬ ብጀምር ደስ ይለኛል። ምክንያቱም አንዳንድ ሁሉም ሰው የራሱን መስክ ይመርጣል። አንዳንዱ የስራ ዘርፍ ደግሞ ከባድ ሆኖ risk አለው የሚባል ስራ አለ። ለምሳሌ ይሄኛው ስራ አንደኛ ድፍረት፣ እያንዳንዱን ነገር በጥንቃቄ በህጋዊነት መስራትን የሚጠይቅ ነው እና እዚህ ስራ ውስጥ ስትገቢ የመጀመሪያ ያደፋፈረሽ ነገር ምንድን ነው?
Of course አሁን ሁላችንም ስደት ይቆም፣ ስደት በእኛ ይብቃ ምናምን የሚል motto አለ በየቦታው የሚሰማ። ያንን ግን አሁን በእኛ እድሜ ማስቆም እንችላለን ወይ የሚለውን ጥያቄ ስጠይቅና አገራችን ላይ ካለው ችግር ወይም ሌላው እንደዚህ የእኛን ሀገር ከሚመስሉ ሀገሮች ጋር ካለው ችግር አንጻር ስደት አይቆምም። ለተወሰነ ጊዜ አናውቅም መቼ ሊቆም እንደሚችል፣ መስራት ይጠበቅብናል ብዙ። ስደት የማይቆም ከሆነ በተሻለ አይነት በጥሩ በህጋዊ መሰደድ አለብን። እና እንዳልኩ ያው ከ specially ከኛ ሀገር ጋር በተያያዘ ነው እልህ ውስጥ የገባሁት፣ ትልቅ ነገር ለመስራትም የተነሳሳሁት። የሚመጡ ልጆች ከኢትዮጵያ እንደምትሰሙት ብዙ ቤተሰብ የሚረዱ፣ ብዙ አገር መለወጥ የሚችሉ ልጆች ናቸው። ያልተማሩ እህትና ወንድሞቻቸውን የሚያስተምሩ ናቸው እዚህ የሚመጡት። ስለዚህ ከኛ ነው support ማግኘት ያለባቸው። ሁል ጊዜ መጥፎ ጎኑን ብቻ እያወራን ነው የምናልፈው አረብ ሀገር ላይ የሚሰራን ስራ። ስለዚህ እስኪ ራሱን ሴክተሩ ላይ ሆኜ ለውጥ ማምጣት አለብኝ እንጂ አብሬ ከሌላው ጋር ስለዚህ ስራ ወይ ስለዚህ sector ignore እያደረግኩ ወይ እያወራሁ መጥፎ part ኡን ብቻ መቆየት የለብኝም ብዬ በማሰብ ነው ድፍረቱን ትልቅ ኢንቨስትመንት ውስጥ እንድገባ የተነሳሳሁት። Plus ከኢትዮጵያ በደንብ በህጋዊ መሰራት ሲጀምር okay በህጋዊ ከተሰራ መንግስታቶች የሚደግፉን ከሆነ፣ እንዳልኩ ከ14 ሀገሮች ነው የምናመጣው፣ so ኢትዮጵያን ጨምሮ ሁሉም ህጋዊ ሆነው እየሰሩ ስለሆነ ድፍረቱ የሚመጣው ችግሩን እየተቀረፈ ሲሄድ አንዱ የችግሩ ቀራፊ ልሁን ከሚል ነው ድፍረቱን የምናገኘው።
እንኳን ወደ ብሩክ ሪል ስቴት በደህና መጡ። የዓለም አይን ሁሉ ማረፊያ በሆነችው፣ ሁሉም ሊኖርባት እንዲሁም ሊሰራባት በሚመኝባት ውቢቷ ዱባይ ላይ ማዕከሉን አድርጎ በመላው ዱባይ የመኖሪያ ቤቶችን በቅናሽ ዋጋ፣ በከፍተኛ ጥራት፣ በፈጠነ ጊዜ እንዲሁም በቀላል የአከፋፈል ስርዓት ቤቶችን ከቤት ገዢዎች ጋር እያገናኛለ ስመጥር ድርጅት ነው። እኛ ጋር ቤት ሲገዙ የ10 ዓመት golden visa ያገኛሉ። ከ2 ዓመት እስከ 8 ዓመት ከፍለው መጨረስ የሚችሉበትን ስርዓት አዘጋጅተናል። በወር 1% ብቻ እየከፈሉ ቤቶን የግሎ ያድርጉ። እኛን ለማግኘት +97 15 27 86 62 51 ላይ ደውለው ማግኘት ይችላሉ። እንዲሁም በሁሉም የማህበራዊ ትስስር ገጾች ላይ አለን። ብሩክ ሪል ስቴት።
ምን ያህል ሰራተኞች አሉሽ? ምን ያህል ሰው ታስተናግጃለሽ? እንደነገርሽኝ 14 ሀገር ትንሽ አይደለም። ብቻውን የእኛን ሀገር ከኢትዮጵያ እንኳን የሚመጣውን የሰው ኃይል ስንመለከተው በጣም ብዙ ነው እና ወይ በሳምንት ሊሆን ይችላል ወይ በወር ሊሆን ይችላል። ምን ያህል ሰዎች ታስተናግዳላችሁ?
አዎ፣ እኔ ከሁሉም ከ14ቱም ዜጋ agent ኦች አሉ፣ sales agent ኦች አሉ፣ ተቀጣሪዎች አሉ። ከ100 በላይ ነው ያለን ተቀጣሪ። Almost 80 የሚሆነው አበሻ ነው። ያንን ያደረግነው በራሱ ቋንቋ የሚመጣው ሰው በራሱ ቋንቋ ህጉን እንዲማር፣ በራሱ ቋንቋ እንዲስተናገድ። አንዱ የዚህ ሴክተር ችግር፣ ትልቁ ችግር የ language barrier ነው እና መጥተው የተበደሉትን ወይ የሚፈልጉትን ነገር በቋንቋቸው መግለጽ ይፈልጋሉ እና ሁሉም በቋንቋው እንዲስተናገድ ነው። እዚህ ብሔር ላይ ሁሉም በቋንቋው ነው የሚስተናገደው። Even ኢትዮጵያዊ ላይ ብትሄድ የተለያየ ቋንቋ ተናጋሪ አለ ኢትዮጵያ ላይ እና ሁሉም ቋንቋ ተናጋሪ አለን እኛ።
በጣም አሪፍ። ያው የተወሰኑ የአንቺ ወዳጆች አንቺንም የሚያውቁ ሰዎችን ስናናግር ምን አይነት ነገር ሰማን? በጣም ጀግና ናት፣ እልህኛ ናት፣ ስራ ላይ አንዴ የሆነ ነገርን መሸነፍ አትወድም ብለው ነገሩን። አንደኛ፣ ሁለተኛ በአንድ ወቅት ስለገጠመሽም ነገር እያነሱልን ነበረ። ድርጅቱን እስከ ማጣት የሚያደርስ ነገር ገጥሞሽ በጣም እሱን በጥንካሬና በእልህ እንዳስመለሽ እየነገሩን ነበር። ምንድን ነው የተፈጠረው?
እውነት ነው። አዎ፣ እልህኛ ነኝ። እልሄን የምወጣው በስራ ነው። ብዙ ጊዜ ሰዎችን ምንም ሰው እንኳን ቢበድለኝ የማሳየው ሰርቼ ነው። በስራ ነው ሁሌ እልሄን የምወጣው። ሁሉም ሰው ያውቃል። የተፈጠረው ያው ይሄ ሴክተር ከዚህ በፊት በ local ስም ብቻ ነበር የሚሰጠው license ኡ። So sponsor የሚባል አለ። ስለዚህ በስፖንሰር ስም አድርገኸው ነው invest የምታደርገው። So ኢንቨስትመንቱ ሙሉ ለሙሉ እኛ ነን ያደረግነው፣ ግን በሱ ስም ነው register የተደረገው license ኡ ማለት ነው። ያ ሆኖ ለረጅም ጊዜ ሰርቻለሁ በዚህ መልኩ። ነገር ግን ይሄኛውንና አንድ ሌላ ድርጅት አለኝ። ሁለቱን ቢንሃር በሚባል ሁለቱን ድርጅቶች ስከፍት በአንድ ሰው ስም ተመሳሳይ ዘርፍ ላይ የሚሰራ በአንድ ሰው ስም ነበር ያደረኩት።
ተመሳሳይ ዘርፍ ላይ የሚሰራ ነው። እሺ።
So ያለን አማራጭ side agreement ነው የምንፈራረመው። Side agreement ተፈራረምን። ድርጅቱ ሙሉ ለሙሉ የኔ እንደሆነ፣ እሱ ምንም ነገር እንደሌለው፣ ስፖንሰር እና በየወሩ ክፍያ እንደሚከፈለው ነው የተስማማነው። በመሀል ድርጅቱ ሙሉ ለሙሉ እንዳልኩ license ኡ ላይ የእሱ ስም ነው የሚቀመጠው።
በመሀል አላቅም አለ፣ ካደ ማለት ነው። ክህደት ፈጸመ።
አላቅሽም ማለት ነው።
አላቅሽም አለ ማለት ነው። Okay፣ ያለኝ አማራጭ ያው ያችን ወረቀት ተጠቅሜ ወደ ፍርድ ቤት መሄድ ነው። እኔ አልሄድኩም መጀመሪያ ፍርድ ቤትም፣ እሱ ነው ወደ ፍርድ ቤት ሄደው። ከቢሮ ካስወጣኝ በኋላ ዘርፋኛለች ወይም ደግሞ አላቃትም የሚል አይነት፣ ሳላቃት ነው የምትሰራው አይነት ነገር ነው ክስ የመሰረተብኝ። እሱን ክስ defend አደረግኩኝ። እኔ ደግሞ ለእሱ against የሆነ ወይም ድርጅቴ ይመለስልኝ የሚል ክስ ከሰስኩ፣ በማስረጃ በምስክሮች። ብዙ local ኦች ናቸው አብረውኝ የቆሙት። የተለያዩ ዜጎች ናቸው ምስክርነት የቀረቡት የነበሩት። Even ኢትዮጵያዊ አልነበረም የመሰከረው፣ ሌላ ዜጎች ናቸው የመሰከሩት። Actually መጀመሪያ ስጀምር፣ ይሄንን ነገር ስጀምር የጠየቅኩት አንድ ጥያቄ ነው። እዚህ ሀገር ህግ አለ ወይ? ህግ ነው የሚሰራው ወይስ ህጉ አይሰራም? ምክንያቱም local ጋር ነው፣ የዚህ ሀገር ዜጋ ጋር ነው የተጋጨው ያለሁት ብዬ ጠየቅኩኝ። ህጉ ቀጥተኛ ነው፣ ህጉ ይሰራል፣ ስለዚህ ምንም የሚያስፈራሽ ነገር የለም አሉኝ። ያው ወደ ክስ ገባሁኝ። በጣም long battle ነበር። በጣም የሚያስፈራ ጊዜ ነው ያሳለፍኩት። አንድ አመት ከ7 ወር ቆይተን ሶስት ፍርድ ቤቶች ላይ፣ like የመጀመሪያው፣ ሁለተኛ ፍርድ ቤት የሚባለው እና የመጨረሻው cassation ወይም high court የሚባለው ላይ፣ ከፍተኛ የሚባለው ላይ፣ ሶስቱም ላይ ይግባኝ እያለ ከመጀመሪያው ጀምሮ እያሸነፍኩት እያሸነፍኩት እስከ መጨረሻው ጨርሼ ያው ድርጅት የተመለሰ ማለት ነው።
እኛ ጋር ከፍተኛው ወይ ሰበር ሰሚ እንደሚባለው። እሺ። ሁለቱን ንገሪኝ። የመጀመሪያው ልክ አላውቅሽም ብሎ ሲክድሽ የተሰማሽንና መጨረሻ ላይ ደግሞ ያንቺ ነው ተብሎ ሲሰጥሽ የነበረው የሁለቱን ስሜቶች ልዩነት።
በማልቀስ ደረጃ ሁለቱም ላይ እኩል ነው ያለቀስኩት። ሲወሰድብኝም በጣም ነው ያዘንኩት። በጣም ነው ልቤ የተሰበረው። Especially ሲወሰድብኝ የነበረው።
ግን እሱ ላይ ስትመጪ ነው እንዴት ነው ማለት አጋጣሚዋን ያቺን ቅጽበት አስታውሽኝ እስኪ። ቀላል ነገር ስላልሆነ ነው የምልሽ። ለምንድን ነው ይሄን የምልሽ? አይደለም ይሄን ያህል የለፋሽበት የሰራሽበት ትልቅ ድርጅት፣ በጣም ትልልቅ ሰዎችን ቀጥረሽ የምትሰሪበት፣ ህጉን ብቻ ተከትለሽ ቀርቶ ሰው በትዳር ውስጥ እንኳን ያው እኛ ሀገር እናውቀዋለን አይደል፣ በስምህ አስመዝግብ፣ በስምሽ አስመዝግቢ ምናምን የሚል ነገር ሁላ አለና ከሱም ጋር ተያይዞ ያቺ የነበረችዋን ቅጽበት ምንድን ናት የፈጠረችብሽ?
እውነት እውነት ነው። የሆነ ቀን ጠዋት ላይ ስመጣ staff ኡ ገብቷል። ጠዋት ላይ ስመጣ በር ላይ even ቤተሰቦቹም ጭምር ባሉበት ተሰብስበው ነው የመጡት። በሩን ዘጉት፣ በሩን ዘጉት፣ እንዳለ staff ኡን አስወጡ ማለት ነው። እዚህ ላይ staff ኡ ምልህ የሌላ ዜጋ ብቻ አይደለም፣ የራሳቸውም ዜጋ ከ9 በላይ የሚሆን የራሳቸው ዜጋ staff ነበር። ሁሉም ሰው ወጣ፣ በሩን ቆለፉት። ያ ነው moment ኡ። እና እውነት ይሆናል ብዬም ማለት ማመንም ይከብድሃል። ካሁን ካሁን ይመለሳል፣ እስቲ 2 ቀን 3 ቀን እንትን ብለህ ስትጠብቅ ምንም ነገር የለም። እና ለተከታታይ 3 ቀን ዘጋው። በዛ መሀል ነው እኔን የከሰሰኝ ማለት ነው። የከሰሰኝ አማና በማጉደል፣ like አሁን አላቃትም፣ ትሰራ ነበር እኔ ጋ፣ እኔ ቢሮ ገንዘብ ወስዳብኛለች፣ ድርጅቱ የኔ ነው ምናምን የሚል በቃ የማይሆን ክስ ነው የከሰሰው። ለአንድ ቀን ታስሬያለሁ በዚህ ጉዳይ ላይ። ልጆች አሉኝ፣ የልጆች እናት ነኝ እና በጣም ደስ የማይል፣ በጣም የሚያስጠላ፣ በጣም የከፋኝ ጊዜ ነው ያሳለፍኩት በዛን ሰዓት። ህግ ካለ፣ ህግ ደግሞ እንዳለ ተነግሮኛል። ስለዚህ አላቆምም ብዬ ነው የቀጠልኩት እና ያው እውነትም ህግ አለ ያው።